Imagine ውሃ ምንም አልቦ የጣድነው ምግብ በራሱ እንደዚህ ውሃ ወጣ። በምንድን ነው? በዚህ ማሽን ብቻ ነው። ምንም ውሃ አይጨመርበትም። ምክንያቱም በራሱ ነው ብረት ድስቱ ውሃ የሚያወጣው። ስለዚህ ጋር አሁን ዘይነን ጨርሰናል። በቅዶነሳችንን በምታዩት መልኩ አድርጋለሁ። ወጣና ላሳያችሁ በደንብ። ቅድም ያያችሁት ስጋና ያያችሁትና አሁን ያያችሁት ስጋ ልዩነቱን እዩ፣ እንዴት እንደቀላ ማለት እንዴት እንደቀላ imagine እንዴት እንደቀላ አያችሁ። ትንሽዬ ፍሮን ውስጥ። ሰላም እንዴት ናችሁ ውድ ጓደኞቼ፣ ደህና ናችሁ? ዛሬ አንድ አሰራር ላሳያችሁ። በጣም ቀላል የሆነ አሰራር ነው፣ ግን ሲያዩት ከባድ የሆነ ግን በአንድ ሰዓት ውስጥ መድረስ የሚችል ነው። በእርግጥ ጅፓስ ነው የሚሰራው። በጅፓስም ቢሆን ስጋዬን አጣጥቤ ጨርሻለሁ። ግን እንዴት እንደምሰራው ላሳያችሁ። እኛ ቤት ሁል ጊዜ አርብ አርብ ይሰራል። ስጋዬን አጣጥቤ ጨርሼ ነው በማጥለያ አድርጌ ያስቀመጥኩትኝ። ሰው ግን ቅመሞች ምናምን ልጨምር ነው። ከመጨመሬ በፊት እስኪ ላሳያችሁ ብዬ ነው። ብዙ ጊዜ አንዳንድ ሰው መልክ ስጠኝ እንጂ ሙያ ከጎረቤት ይማራለሁ ይላል። በነገራችን ላይ ስጋው በጣም ገጣው ትንንሽ ትንንሽ ነው መሆን የነበረበት፣ እንደዚህ ትልልቅ ነው። እኛ ብዙ ጊዜ ቤት ውስጥ ነው የሚታረደውና ከዛ አንፃር ነው ወጣ ገባ አድርጎ ነው የቆራረጠው ማለት ነው። ሰው ይሄንን እንዴት አድርጌ እንደምሰራው ላሳያችሁ። በጣም ቀላል ነው። በአንድ ሰዓት ውስጥ ነው የሚደርሰው። ማሽኑንም አሳያችኋለሁ። ቤታችሁ ከሌላችሁ እንደዚህ አይነት ማሽን አሰሪዎቻችሁን ግዙልኝ ካላችኋቸው በቀላሉ ነው የሚገዙላችሁ። የኔ ሴትዮ ይሄን እገዛለሁ፣ ይሄን ማሽን ግዢልኝ ያስፈልገኛል ብዬ ካልኳትኝ ወደ ኋላ አትልም፣ ወዲያውኑ ነው የምትገዛልኝና እነሱ ለእንደነዚህ አይነት ነገሮች ብዙም ጣጣ የለባቸውም። በነገራችን ላይ የጨመርኩት እዚህ ጋር ነጭ ሽንኩርት powder ኡን እና ይሄንን powder እንደዚሁ ደግሞ oregano፣ paprika ና فلفل أسود እርድ አድርጌ እዚህ ጋር አዘጋጅቼ አስቀምጨዋለሁ። ብዙ ቅመም አልፈልግም። እዚህ ጋር ደግሞ ያዘጋጀሁትን ነገር ላሳያችሁ። ድንችና ነጭ ሽንኩርት እና normal ሽንኩርት ነው። የኛ ቤት ልጆች ሽንኩርት ብዙ አይፈልጉም፣ አይወዱም። ነጭ ሽንኩርትም ስለማይወዱ powder ትንሽ ስለተጠቀምኩ ይችን ይሄንን ሳልከትፍ ነው የማደርገው፣ ይሄኛውንም ሳልከትፍ ነው የማደርገው። ለምን ከከተፍኩት ሽንኩርቱን ቃናውን አይፈልጉትም ልጆቹ፣ ነጭ ሽንኩርቱንም ስለማይፈልጉት፣ ግን ለስጋው ሽታው ቆንጆ እንዲሆን ይሄኛውን ነው normally ሽንኩርቱን ብቻ ነው የምጠቀመው። እና እንዴት አድርጌ እንደምቀመም ማሳያችኋለሁ። የእውነት የንታይም በጣም ቆንጆ ነው። በጣም ቀላል አሰራር ነው፣ በተለይ ለኛ ማለት ነው። በጣም ቀላል አሰራር ነው። ለመስራትም አያደክምም፣ ግን ማሽኑ ያስፈልጋል። ማሽናችን ደግሞ ይቺ ነች፣ የጂፓስ ማሽን ነች። አሳያችኋለሁ እንዴት እንደምሰራና እንደማስገባው። ወደ ቅመማችን እንቀመም። እንግዲህ ስጋዬን ቅመሜን ላደርግ ነው። ከኋላም ከፊትም ነው ስጋውን ቅመም ማድረግ ያለብን፣ ወይ ደግሞ በጣም ወፍራም ከሆነ ስጋው እንደዚህ በቢላዋ መቁረጥ አለብን። ሳሳ ያለ ስጋ ከሆነ እንደነዚህ አይነት ጎና አጥንቶች አሁን ሳሳ ያሉ ናቸው ስጋዎቹ። ስለዚህ ዝም ብለን በቅመሙ ብቻ ነው የምናሸው ማለት ነው። ቅመሙን እንደዚህ አድርገን እንደዚህ እያደረግን እናሸዋለን። ይኸው ስጋዬን ቅመሙን ጨማምሬ ጨርሻለሁ። በደንብ አድርጌ ማሳጅ መደረግ አለበት ስጋው። ለምንድን ነው? ብዙ መዋሃድ ስላለበት ማለት ነው። እንደነዚህ አይነት ወፍራም ወፍራም ሲሆኑ በነገራችን ላይ ስጋዎቹ በቢላዋ እንደዚህ ቆረጥ ቆረጥ ማድረግ አለብን፣ ቅመም ወደ ውስጥ እንዲገባ ማለት ነው። እኔም እቆራርጠዋለሁ፣ ያው ካሜራ ይዤ እንትን ለማለት ስለማይመቸኝ ነው። ነገር ግን አንዳንዴ እንደዚህ የምናውቀውን share እንደራረግ ብዬ ነው። ብዙ ምግቦችን እሰራለሁ በነገራችን ላይ አንድ ፍየል ብቻ ሙሉ በሙሉ ቁዚ ውስጥ አድርጌ እሰራታለሁ። ብዙ አይነት ምግብ እሰራለሁ። I don't know ለምን እንደው አላውቅም። ዛሬ ቪዲዮ ለመስራት እንዴት በይ በይ እንዳለኝ። እኔ ብዙ ጊዜ ቪዲዮ አልሰራም፣ በይ በይ አይለኝም እንጂ በጣም ብዙ ምግቦችን ነው የምሰራው። ብዙ የተለያዩ ምግቦችን እሰራለሁ። አንዷን ፍየል አጋድሜ ነው የምሰራት። ግን እኛ የማዳም ቅመሞች እውነት ለመናገር በሙያ አንታማም፣ እንሰራለን፣ ጎበዞች ነን ማለት ነው። ስለዚህ እነዚህን አሁን በደንብ አድርጌ ማሳጅ አድርጌ ጨርሻለሁ። አልጨረስኩም፣ በደንብ አደርገዋለሁ። ግን እነዚህ እንደዚህ ካደረግን በኋላ እንዴት እንደሆነ ደግሞ ውጤቱን አሳያችኋለሁ። አሁን እነዚህን ሁሉ ስጋዎች አንስተን እዚህ ውስጥ እንደረድራቸዋለን ማለት ነው። እዚህ ውስጥ አሁን እዚህ ጋር ቅድም ያየነውን በሙሉ እዚህ ውስጥ ደረደርኩት ማለት ነው። ከደረደርኩት በኋላ እነዚህን ያጠብኳቸውን ድንቾች እና ሽንኩርት እዚህ ላይ አደርገዋለሁ ማለት ነው። እያንዳንዱ እንደዚህ ወዘዋለሁ። እያችሁ እንደዚህ እናደርገዋለን። እንደዚህ ከጨረስን በኋላ ውሃ አንጨምርም። ምንም ውሃ አይጨመርበትም። ምክንያቱም በራሱ ነው ብረት ድስቱ ውሃ የሚያወጣው።
ስለዚህ ውሃ ምንም አላረኩም። እንዴት እንደሚወጣ አሳያችኋለሁ። ውሃ አላረግም። ይሄ ደግሞ ማሽኑ ነው። ይሄ ማሽኑ ነው። በዚህ ነው የምሰራው። በዚህ ማሽን ነው የምሰራው። እዚህ ጋር የፈለጋችሁትን ነገር አለ። እዚህ ጋር fish የሚል አለ። እዚህ ጋር chicken አለ። እዚህ ጋር meat አለ። እዚህ ጋር ደግሞ ورق عنب ምናምን መስራት ስትፈልጉ የምትሰሩበት ነው። በዚሁም እንደዚሁ የ rice መስሪያ አለ። የፈለጋችሁትን መስሪያ። ስለዚህ አሁን ይሄንን እንዳለ የሰራነውን ምንም ውሃ የለውም። Imagine ውሃ የለውም፣ ደረቅ ነው። ሳስገባ አይታችኋል። So እንዳለ ይሄንን አንስቼ እዚህ ውስጥ ነው የማስገባው፣ እዚህ ውስጥ ነው ማለት ነው። ስለዚህ አሁን አስገብቼ ጨርሻለሁ። እዚህ ጋር እንደምታዩት ማሽኑ ገና አላበራውም፣ አበራዋለሁ። አስገብቼ ጨርሻለሁ። በኤሌክትሪክ ነው የምሰራው። ኤሌክትሪኩን እናበራዋለን። ስናበራው እዚህ ጋር ድምጽ ይሰጠናል። So ማድረግ ያለብን ስጋ ላይ ነው አይደለ? ስጋ ላይ የሚለው ላይ እናበራዋለን። መጀመሪያ መቆለፍ አለብን። በነገራችን ላይ ጥንቃቄ ይፈልጋል። እያንዳንዱ ነገሮች ጥንቃቄ ይፈልጋሉ። ልቆልፈውና አብረን እንየው። ያው ዘግቼዋለሁ፣ ገና አልተቆለፈም። ከመቆለፌ በፊት ውሃ እንደሌለው እዩ። እዚህ ጋር እንዘጋዋለን ማለት ነው። ልቆልፈው ነው። ስንቆልፈው እዚች ጋር ቀይ ደም አለችው፣ እሷን ጫን እንላለን። ጫን ማለት አለብን። ኃይል ይፈልጋል። ቆይ ልቆልፈውና ልመለስ። Already አሁን ቆልፌዋለሁ። ተቆልፏል። ይሄ ነገር ሳይበርድ አይከፈትም። ሲበርድ ራሱ እዚህ ጋር ድምፅ አያወጣም፣ አየር አይወጣም። You see፣ በራሱ ከበረደ በኋላ ነው መክፈት ያለብን። አለበለዛ ጥንቃቄ ይፈልጋል። ብዙ ሰዎች በዚህና በተመሳሳዮቹ ጅፓሶች ብዙ ሰዎች ህይወታቸው ተበላሻሽቶ፣ ፊታቸው፣ እጃቸው ተበላሽቶ ያሉ አሉና ማለት ነው። Normally መጀመሪያ ላይ ስንከፍተው 20 ደቂቃ ነው የሚሰጠን። ስለዚህ እኛ ደግሞ መጨመር አለብን። ደቂቃው አልበራ ብሎ ስለነበር ነው የተመለስኩት። ስለዚህ እዚህ ጋር ልክ 00 እንደጀመረ እዚህ ጋር ደቂቃው ላይ ተመልሷል። So መጨመር አለብን እኛ። እዚህ ጋር መጨመር አለብን ደቂቃ። ከፍቼው ስለቆየው ደቂቃ አልከፍትልኝ ብሎ ነው እንደገና ዘግቼ ድጋሜ ከፍቼው ነው ደቂቃ የሰጠኝው። 78፣ 80፣ 90 ደቂቃ ነው መስጠት ያለብኝ። በቃ ቀድሜ ከፍተዋለሁ፣ ግን 90 ደቂቃውን አልጠብቀውም። Maximum መሆን ያለበት 70 ወይም 75 ደቂቃ ነው። Anyways 90 ደቂቃ ሰጥቼዋለሁ። መጨረሻ ላይ ሲወጣ እናየዋለን። አሁን ልከፍተው ነው። የሰጠሁትን ደቂቃ አይታችሁታል። ወደ 90 ደቂቃ ነው። አሁን ልከፍተው ነው። እስኪ ልሞክረው፣ ይከፍትልኛል አይከፍትልኝም የሚለው ኃይል ይፈልጋል። አሁን already ከፍቼዋለሁኝ። ላሳያችሁ ነው። መጀመሪያ ላይ ስንሰራ ምንም አይነት ውሃ የለውም ነበር። አሁን እንዴት ውሃ ይዞ እንደወጣ ላሳያችሁ። Wow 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 wow! አያችሁት? አሁን imagine እንግዲህ እንዴት እንደበሰለ ቆይ በሹካ ነካክቼ አሳያችኋለሁ። Almost በራሱ ተፈታቷ ማለት ነው፣ ስለበሰለ ነው። Imagine ይኸው የራሱ ውሃ እንዴት እንዳጠለለ እዚህ ጋር እዩት፣ ውሃውን እዩት። ይህን ለእናንተ ለማሳየት ነው። በነገራችን ላይ ገና ነው። ይሄ فرن ውስጥ ይገባል። ከላይ አያችሁት? ተመልከቱ እንዴት እንደበሰለ፣ እንዴት እንደበሰለ እዩ። ይሄን አሁን ቀስ አድርጌ አንስቼ ከላይ ቀላ እንድል ይፈልጋሉ ልጆቼና ከላይ ትንሽ ቀላ እንድል ከፈለኩ spray butter ቀባዋለሁ፣ ካልፈለኩም እንደዚሁ ዝም ብዬ فرن ውስጥ አስገባዋለሁ ማለት ነው። Imagine ውሃ ምንም አልቦ የጣድነው ምግብ በራሱ እንደዚህ ውሃ ወጣ። በምንድን ነው? በዚህ ማሽን ብቻና ብቻ ነው። ሌሎች ማሽን ከሆኑ ያቃጥላሉ። እነዚህ ማሽኖች ግን በፍጹም ምንም አያቃጥሉ። ማንኛውንም ነገር ሩዝ ራሱ ሊሰሩ ስትፈልጉ ትንሽዬ ውሃ ነው የሚደረገው። በራሱ ነው የሚያበስለው፣ ራሱ ውሃውን ስለሚያመጣ ማለት ነው። ለምን? አየሩን አፍኖ ስለሚይዘው እንደዚህ ነው። Anyways ያው እንዴት አበሳሰሉ ላሳያችሁ እንግዲህ ተከየሉ። በጣም በስሏል። ስለዚህ ሩዜን ሰርቼ ጨርሻለሁ። ሩዝ ሰራ አላሳየኋችሁም፣ ምክንያቱም ለማዳም ቅመሞች ሩዝ ሲሰራ ማሳየት ወተት ነጭ ነው ብሎ እናንተም እንትን ማለት ነውና፣ ምክንያቱም ሁሉ ነገር ሙያውም ከእናንተ ጋር ስለሆነ ነው።
ስለዚህ ይሄን ደግሞ فرن ውስጥ እናስገባና መጨረሻ ላይ ደግሞ ወደ ሩዛችን እናደርጋለን። አብረን እናየው። እዚህን እንዳለ ስጋዎችን አስተን እዚህ ላይ እናደርጋለን። እዚህ ላይ ከታች የሲኒያ فرن ነው። ከላይ ደግሞ ورق زبدة ነው ያረኩበት። ስጋው ደረቅ እንዳይሆንብኝ ነው እንደዚህ የተጠቀምኩት። እነዚህን አውጥተን እዚህ ጋር እናደርግ። እነዚህን አሁን እያወጣኋቸው ነው። ቀስ አድርጌ ነው የማወጣው፣ ምክንያቱም በጣም ስጋው ከመብሰሉ አንፃር ማለት ነው። በጣም በስሏል። ያው እንግዲህ እንደምታዩት አርጌበት ጨርሻለሁ። ትንሽዬ ውሃ አርጌበታለሁ። ውሃ ያረኩበት ለምንድን ነው? በጣም ደረቅ እንዳይሆን ነው። በጣም በስሏል። ትንሽዬ ነው ከ فرن የማደርገው። ትንሽ ቀላ እንዲል ብቻና ብቻ ነው እንጂ ሌላ ምንም አይፈልግም። ግን ውሃ የማደርገው እንዳይደርቅብኝ ነው። ይሄንን አስምሩበት። እዚህ ጋር እንግዲህ ያው ፍሮኔ ውስጥ አስገብቻለሁ። ፍሮኔ ማብራት የለውም፣ ትንሽ ሰው አስገብቻለሁ። ትንሽ አንድ 10 ደቂቃ ነው የማስቀምጠው። አሁን ስጋችን በስሎ ጨርሷል። You see እንዴት እንደቀላ ቆይ ላውጣና ላሳያችሁ በደንብ። ቅድም ያያችሁት ስጋና ያያችሁትና አሁን ያያችሁት ስጋ ልዩነቱን እዩ፣ እንዴት እንደቀላ ማለት እንዴት እንደቀላ imagine, imagine እንዴት እንደቀላ አያችሁ። ትንሽዬ فرن ውስጥ ስላራኩት እንደውም እኔ ዘይት ምናምን አልቀባሁትም። ያልቀባሁበት ምክንያት ምንድነው? ስጋው በራሱ ነጭ ቅቤ ስላለው፣ ነጭ ስጋ ስላለው ነጭ ቅቤ ነው የሚባለው። Imagine አሁን ሩዛችንን ላይ እናደርግና እንየው። እዚህ ጋር አሁን ሩዜን እዚህ ጋር አደርጋለሁ። እዚህ ጋር ሩዜን ሰርቼ ጨርሻለሁ። እዚህ ጋር ደግሞ ክክ አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። بقدونس ም አዘጋጅቻለሁ። ከላይ decor ማድረጋቸውን አብረን እንይ። ሩዛችንን شوفوا كيف الحياة ይላል አረብ ሲያነሳ እሺ፣ እንደዚህ ቆንጆ ሲሆን ማለት ነው። በነገራችን ላይ ሩዝ በጣም መብካት የለበትም እና ሩዛችን እንደዚህ ነው። እኛ ደግሞ ስጋ ስለማንበላ ለራሳችን ሰላጣ ምናምን እንሰራና እናረጋለን ማለት ነው። تخيلوا ሩዝ እንዴት እንደሚሆን እዩ። ሩዛችን እንደዚህ አድርገን ጨረስን። አሁን እዚህ ጋር ስጋዎችን አንዳንዶችን እያነሳን እንዲቸርገን እዚች እዚች ላይ እናረጋለን ማለት ነው። አያችሁ እንደዚህ አድርጌ ጨረስኩኝ። ሁሉንም አላረገውም ስለሚበርድ፣ ምክንያቱም አንዴ ልጆቹ አይበሉም። በነገራችን ላይ አያችሁ ይሄ ነጭ ሽንኩርት ነው ጧት ያስገባ ነው። ይሄኛው ደግሞ ድንቾች ነው። ድንቻችንን አድርገናል። ከወናችንን እናደርግ። እዚህ ጋር ደግሞ ክካችንን እንደዚህ እናደርግበታለን። አያችሁ እዚህ ጋር ክካችንን አደረግን። ከዛ ደግሞ ምን ይቀርናል? ሽንኩርት። አያችሁ እዚህ ጋር ደግሞ አሁን ሽንኩርት ልናረግ ነው። ይሄ ደግሞ የተጠበሰ ሽንኩርት ነው። እዚህ ጋር የተጠበሰ ሽንኩርት አድርገናል። አሁን የቀረን ደግሞ بقدونس ነው። በቅዶነሳችንን እንዘይን። እዚህ ጋር አሁን ዘይነን ጨርሰናል። እዚህ ጋር ዘይነን ጨርሰናል። እንዴት ዘየነ? እዚህ ጋር አሁን ዘይነን ጨርሰናል። بقدونሳችንን በምታዩት መልኩ አድርጋለሁ። ክኬንም አድርጋለሁ፣ ድንቼንም አድርጋለሁ። Imagine እንግዲህ ይሄ ነው። ይሄ እንግዲህ አረቦች ኩዚ لحم ነው የሚሉት። ቀለል ባለ መንገድ ሰርቼ እዚህ ቦታ አድርሼዋለሁ። ስለተከታተላችሁኝ አብራችሁ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ።